ለዚህ ውይይት ፈቃደኛ ስለሆንሽ በጣም ነው የማመሰግነው። ይህን ውይይት የምናደርገው ሐሙስ ነው። ዛሬ ሐሙስ ጥቅምት 18 ነው። ይህን የምናገረው ተለዋዋጭ ስለሆኑ ነው ነገሮች። ሰሞኑን በደቡብ ወሎ ዞን በደሴ ከተማ አቅራቢያ ውጊያ እየተካሄደ ነው። የወሎ ዩኒቨርሲቲው መምህር ዶክተር አለማየሁ በዚህ ቅጽበት በደሴ ከተማ ይገኛሉ። ደሴ እስከዛሬ ድረስ የውጊያው ድማ አልነበረችም። ነገር ግን የጦርነቱ ወላፈን ይለበልባት ከያዘ ከራርሟል። ዶክተር አለማየሁ፣ ደሴ በምን አይነት ስሜት ውስጥ ነው ያለችው?
ደሴ አሁን ያለችው ድባብ ጥሩ ነው። ከወትሮ ብዙም የተለየ ነገር የለውም። ሰው የተለመደውን የገበያ እና የተለያዩ ስራዎችን ሰዎች እየሰሩ ነው ያሉበት። ነገር ግን አልፎ አልፎ ውጥረትና በሰዎች ላይ አለመረጋጋት ይታያል። ምክንያቱም ከዚህ በፊት ባልተለመደ መንገድ የከባድ መሳሪያ ድምፅ ይሰማል። ከየአካባቢው የሚመጡ የጸጥታ ኃይሎች ወደ ጦር ግንባር ነው እየተመሙ ያሉትና የዚህ ሁሉ ድምር ውጤቱ ሲታይ በአካባቢው ማህበረሰብ ላይ ሊያሳድረው የሚችለው የስነ ልቦና ጫና ቀላል አይደለም እና ይህንን ነው የሚመስለው ባጭሩ።
ከአካባቢው የሚፈናቀሉ ሰዎች ባለፉት ቀናት ወደ ደሴ ከተማ እየገቡ እንደነበረ ሰምተናል። አሁንም ተፈናቃዮች ወደ ደሴ ይመጣሉ?
እውነት ነው። ምናልባት በዚህኛው ክፍለ ዘመን ላይ ኢትዮጵያ አይታ የማታውቀውን የሰብአዊ ቀውስ ነው እያስተናገደች ያለችው። በ21ኛው ክፍለ ዘመን ላይ በኢትዮጵያ ውስጥ የተከሰተው የሰብአዊነት ቀውሱ ምናልባት እኔ መግለጽ ከምችለው አንደበት በላይ ነው የሆነው እና ይሄ ደግሞ የብዙ ነገሮች ድምር ውጤት ነው። እንግዲህ እንደሚታወቀው ጦርነቱ የተጀመረው ባለፈው የዝናብ መግቢያ ወራት ላይ ነው። የእርሻ ዘመን ላይ ነው። ገበሬዎች የእርሻ ስራዎቻቸውን ማከናወን በሚጀምሩበት ሰዓት ላይ ነው ቀውሱ የተፈጠረው እና ይሄ ደግሞ ቀውሱን እጅግ በጣም የባሰና ድርብ እና ድርብርብ እንዲሆን ነው ያደረገው። የኢትዮጵያ ማህበረሰብ በዓመት አንድ ጊዜ ነው አዝመራ የሚያመርተው፣ ማለት ለምግብ የሚያገለግለውን የምግብ እህል የሚያመርተው አንድ ጊዜ ነው እና ለዓመት የሚሆነውን እንደዛ በሚያደርግበት ጊዜ በእርሻ ሰዓት ላይ ይሄ ነገር መከሰቱ ምናልባት ለዚህኛው ዓመት ብቻ ሳይሆን ለሚቀጥለው ዓመትም ቀውሱ ብዙ ነው የሚሆነው። ወሎ ዩኒቨርሲቲ ባለፈው በመጀመሪያው ዙር ላይ የደረሰውን ቀውስ፣ በደቡብ ወሎ ዞን ላይ የደረሰውን ቀውስ ኮሚቴ አዋቅሮ የዳሰሳ ጥናት እንዲካሄድ አድርጓል እና በዛ የዳሰሳ ጥናት ላይ እኔም ተሳትፌያለሁኝ። እኔ እንዳየሁት በኮምቦልቻ ትምህርት ቤት ላይ የአሁኑን ሳይጨምር፣ ምክንያቱም አሁን ምን ያክል ሰው እንደተፈናቀለ እጄ ላይ data ስለሌለኝ ነው እና ከ10 በላይ ትምህርት ቤቶች ላይ ተጠልለው ነው የሚገኙት። እንዲሁም ደግሞ በደሴ ከተማ ከ20 በላይ ትምህርት ቤት የደሴ መምህራን ኮሌጅ ትምህርት ቤትን ጨምሮ ከተለያዩ የሰሜን ወሎ ዞን፣ የዋግ ኽምራ፣ ከአፋር የመጡ ተፈናቃዮች እንዳሉ ነው የመረጃ የሚያሳየው እና የዚህ ሁሉ ድምር ውጤቱ በሰብአዊነት ላይ ያሳደረው ቀውሱ እኔ መግለጽ ከምችለው በላይ ነው። በአንደኛ መንገድ የደሴና የአካባቢው ማህበረሰብ ተፈናቅለው የመጡ ሰዎችን በተለያየ መንገድ ለማገዝ ሞክረዋል። የዕለት ምግብ እንዲሁም ደግሞ አልባሳትን እና ሕክምናን ጨምሮ በተለያየ መንገድ ወገኖችን ሲያስተናግድ ነው የቆየው። አሁን ያለው ሁኔታ ደግሞ ቀውሱ እጅግ በጣም ብዙ እንደሆነ ነው የሚያሳየው። ባለፈው የነበረው ሁኔታ ጦርነቱ በደሴ ዙሪያ ስላልነበረ ምናልባት ማህበረሰቡ ተፈናቅለው የመጡ ዜጎችን በተሻለ ሁኔታ ተንከባክቦ የማቆየት እድሉም ሁኔታዎችም አመቺ ነበሩ። አሁን ግን ጦርነቱ የተቃረበ ሲመጣ ጦርነቱ በራሱ ጊዜ ሊያሳድረው ከሚችለው የስነ ልቦና ጫና የበለጠ የሰብአዊ አቅርቦት ላይም የራሱ የሆነ አሉታዊ ተጽዕኖ እንዳሳደረ ነው እኔ ማየት የሞከርኩት።
አቶ ስዩም፣ ይሄ ወቅት ብርቱ ገበሬ በማሳው ደፋ ቀና የሚልበት ወቅት ነበር አይደለም? የወሎ ግብርናና የወሎ ገበሬ በዚህ ወቅት ምን ላይ ይገኛል?
ወሎ እንደሚታወቀው ቆላማ አካባቢም ደጋማ አካባቢም ያለው ነው። አርሶ አደርም ከፊል አርብቶ አደርም የሚኖርበት አካባቢ ነው። ከዛም በተጨማሪ በተለይ በደጋማው አካባቢና እንደዚህ ከፊል አርብቶ አደር ያሉበት ከፍተኛ ቆላ ያለበት አካባቢ ዓመትን ሙሉ የሚሸፍን የምግብ አቅርቦት የላቸውም እንደሚታወቀው ወሎ አካባቢ። ስለዚህ ግማሽ ወራቶችን የሚሆኑ በእርዳታ እህል የሚሸፍኑ፣ ምግባቸውን የሚሸፍኑ ያሉበት አካባቢ ነው። ከዛም በዘለለ እንደገና ደግሞ የስምጥ ሸለቆ አካባቢ ስለሆነ መስኖ እየተስፋፋበት ያለበት አካባቢ ነው። በተለይ ራያ፣ ሰሜን ወሎ እንዲሁም አሁን ደቡብ ወሎ አጋማሽ አካባቢ ያሉት እንዲሁም ደግሞ ወደ መርሳና ጊራና የሚባሉት አካባቢዎች ከፍተኛ የመስኖ ያለበትና አትክልትና ፍራፍሬ የሚመረትበት አካባቢ ነው። ከምርት በተጨማሪ ከማምረት በተጨማሪ በራያ አካባቢ አሁን ለምሳሌ ተተክሎ የነበረው ሽንኩርት አርሶ አደሩ ሳይሰበስብ ነው የተሰደደው። ስለዚህ በገንዘብም በምንም የማይተመንና ከፍተኛ ኪሳራ ነው የደረሰበት እና ማህበረሰቡም ሁለት ጊዜ ነው ጉዳት የደረሰበት ማለት ይቻላል። ያ ማለት አንደኛ ጦርነቱ የተጀመረው የምርት ወቅት በሚጀምርበት አካባቢ ከሰኔ መጨረሻ ጀምሮ ስለሆነ የሚፈለግበትን ያክል በተለይ የጤፍ ማሳዎች ሳይዘሩ የቀሩበት ሁኔታዎች አሉ። በተለይ ቆላማው አካባቢ ያው ማሽላ ነው፣ ማሽላ ተዘርቷል። ግን ጤፍን እና ሌሎች ሽምብራ እና የመሳሰሉ ነገሮችን ራሱ አልዘራም። አንደኛ በሚገባው ልክ አልዘራም፣ ሁለተኛ አልተንከባከበም፣ አላረመምም፣ ወፍ አልጠበቀም፣ ማዳበሪያ አልተጠቀመም። አጠቃላይ ግብርና የሚፈልገውን ነገር በአግባቡ እያደረገ አይደለም። ያ ማለት አምራቹ ኃይል ነው የተፈናቀለው። ትንሽ ለየት የሚያደርገው የዚህ ጦርነት በጣም አስከፊው ጦርነቱ እየተከናወነ ያለው በገጠር አካባቢ ነው። ያ ማለት ምርት የሚያመርተው ወጣቱ ኃይል ከጦርነቱ ጋር ተያይዞ በተፈጠረበት የስነ ልቦናም ችግርም ሆነ በሌሎች በሚደርሱ ሰብአዊ ኪሳራዎች ተፈናቅሏል። ስለዚህ የቀረው አንዳንድ አቅመ ደካሞች፣ ሴቶች ያልተፈናቀለውም ካለ ይሄ በግብርናው ላይ እምርታ በደንብ የማያሳድሩ የማህበረሰብ አካሎች ናቸው። ካለበዛ ሁሉም በተለይ አምራቹ የሚባለው ወጣቱ ኃይል በቆላው አካባቢ ያለው ወደ ኮምቦልቻ እና ደሴ ነው የተፈናቀለው። በደጋው ያለው ደግሞ ወደዚህ ወደ ጎንደርና ወደ ባህር ዳር የተፈናቀለ ማህበረሰብ ክፍል ነው። ከዚህ ጎን ለጎን ደግሞ ከብቶቻቸው በብዛት ተበልቶባቸዋል፣ ታርዶባቸዋል። የጋማ ከብቶቻቸውን ደግሞ ለ transportation ተወስዶባቸዋል፣ ቤታቸው ተቃጥሎባቸዋል። ስለዚህ በማይቋቋሙበት ደረጃ ነው ያለው አብዛኛው የወሎ ገበሬ ጦርነቱ እየተከናወነበት ያለው አካባቢ። ምንድነው የሚከፋው ነገር ደግሞ ከዚህ ላይ ተቋማቶች በተለይ ግብርናውን የሚያግዙ ተቋማቶች እንደ የገበሬ ማሰልጠኛ ማዕከላት፣ የምርምር ማዕከላት ለምሳሌ እንደ ስሪንቃ አይነቶቹ ወልዲያ ዩኒቨርሲቲ ሙሉ በሙሉ በሚባል ደረጃ ወድሟል። ይህ እንኳን ጊዜ ባይል በአጭር ጊዜ አርሶ አደሩን በቴክኖሎጂ የሚያግዝበት ደረጃ ላይ አይደለም ማለት ነው ያለው። ከፍተኛ የሆነ የምግብ እጥረትም ተከስቷል። የጤና ችግርም ተከስቷል። አሁን እዛ አካባቢ የሚወልዱ እናቶች ሆስፒታሎች ስለወደሙ ሆስፒታልን እየተጠቀሙ አይደለም።
ተምርን በዚህ ውይይት ለመጋበዝ ሳነጋግራት አንድ ታሪክ አጫወተችኝ። እርሷና ጓደኞቿ ያሰባሰቡትን የተወሰነ እርዳታ ይዘው ወደ ውርጌሳ አምርተው ነበረ። ተምር፣ ውርጌሳ ምን ነበር የገጠማችሁ?
የበጎ ፈቃደኞች ቡድን ነው። እኔ ያለው ወገን አይራብም በሚል መሪ ቃል አንድ የበጎነት ንቅናቄ በማድረግ በሀገሪቱ ውስጥ ያሉ ግብረሰናይ ድርጅቶችም በጎ ፈቃደኛ ወጣቶችም አንድ አይነት ነገር ማበርከት እንዲችሉ ለዛ ማህበረሰብ ተንቀሳቅሰን የተወሰነ ነገርን ማድረግ ችለን ነበርና ወደ ተለያዩ ቦታዎች ላይ ሄደናል። ቀድሞ የጦርነት ቀጠና ሆነው በቅርብ ተለቀው የነበሩ እንደ ፋጂ፣ ድሬ ሮቃ እና ውርጌሳ አይነት እና ውርጌሳ ነው ይዘን ሄደን እርዳታ 3 መኪኖችን ነው ይዘን የሄድነው። 300 ኩንታል ነውና አካባቢው ላይ ደግሞ እርዳታ ይመጣል ሲባል የወጣው ሰው ከ25,000 በላይ ነው። በቃ መረገጫ የለም በወቅቱ በደረስንበት ሰዓት እና እነዛን መኪኖች አራግፈን መለገስ እንኳን የማንችልበት ሁኔታ ተፈጥሮ በቃ ቁጭ ብለን እየተላቀስን ነው ራሳችንን ያገኘነው። አንድ እናት ልጆቼ ባካችሁ ይሄንን ዱቄት አስነኩኝ፣ ባትሰጡንም ልንካው፣ ከነካሁት በጣም ብዙ ጊዜ ቆይቻለሁ የሚሉ እና መሰል በጣም በዚህ ዘመን ላይ ሰማቸዋለሁ ብለን የማናስባቸው እጅግ በጣም የሚያስደነግጡ አይነት ሁኔታዎችን እያየን ነበረ። በጣም በሚያሳዝን ሁኔታ ያ ህዝብ እዛው ባለበት የተወሰነ እንኳን እርዳታ ሳይገባለት መልሶ በዚሁ በጦርነት ሊያዝ ችሏልና በጦርነት መያዝ ህዝቡ የሚያሳልፈው መከራ አለ። ከዛ በተጨማሪ ደግሞ ወገን እንኳን ያለውን ነገር ማቀበል የማይችልበት ሁኔታ ትልቅ እክል ነው። እንግዲህ በዚህ ጦርነት ምክንያት የተፈጠረውን ሰብአዊ ቀውሱን ማሳየትና መግለጽ የሚቻል አይነት አይደለም። በቃ እዛ ቦታ ላይ መቆም ያስፈልጋል ያለውን ሁኔታ ክብደት ለመረዳትና እዚህ ገፍራ የሚባል የሰሜን ወሎ ሀብሮ ወረዳ ላይ አንድ ሄድንና ከሐምሌ መጀመሪያ ጀምሮ አካባቢው ላይ ከፍተኛ የሆነ ችግር አለ። 3 ወር አልፏቸዋል። ምንም አይነት ሰብአዊ እርዳታ ሄዶ አያውቅም። እንዳውም መከላከያ ነበረ ኮሸሮ አንዳንድ እየጣለላቸው ሲቆዩ የነበሩት። ይሄንን ግን ወደ ጎዳና መጥተው ማግኘት ያልቻሉ እናቶች እና አቅመ ደካሞች 4 እናቶች በተዘጋበት ቤት ውስጥ እንዳረፉ አይቻለሁኝ።
እንዳረፉ ማለት ሞተዋል ማለት ነው።
እንደሞቱ ማለት ነው እንግዲህ በምግብ ችግር ማለት ነው። በተለይ እዛ አካባቢ ላይ የተፈጠረ ሙሉ መንደሮች የተቃጠሉ እኛ አንዱ ቀን አድረን ለመቁጠር ሞክረን ነበረ። እንደው ዳታም ለመያዝ ታሪክም ነውና መራርም ቢሆን መቁጠር የምንችለው አልነበረም። ከ300 በላይ ቤቶች የተቃጠሉበት አካባቢ ነው ገፍራ ማለት ሀብሮ ወረዳ ነውና እንስሳቶቻቸውን አጥተዋል፣ ቤቶቻቸውን አጥተዋል፣ በዛው ባሉበት ተገድለዋል። ከፍተኛ የሆነ ማህበራዊ ቀውስ ነው በዚህ በተለይ ሰሜን ወሎ ላይ የነበረውና ደቡቡ ደግሞ ያንን እያገዘ ተፈናቃይ የተቀበለ በጣም እጅግ በርካታ ቁጥር ያለው ተፈናቃይን ይዞ አካባቢው እየተንከባከበ እየረዳ ባለበት ወደዚህኛውም ገፍቶ ደቡቡም ክፍል ደግሞ በተመሳሳይ ስቃይ ውስጥ መግባቱ እጅግ በጣም የሚያሳዝንና ችግሩንም በጣም ድርብ ያደርገዋል።
እናንተ ለመርዳት የምትሞክሩት ተፈናቃይ ምን አይነት ነው? በተለይ እናቶችና ህጻናት ላይ ምንድን ነው እያያችሁ ያላችሁት?
ሁሌም ጦርነት አስከፊ ነው። ይበልጥ ደግሞ አስከፊ የሚሆነው በህጻናትና እናቶች ላይ ነው። እንደሚታወቀው እድሜያቸው በገፋ አዛውንት ላይ፣ በህጻናት ላይ፣ በእናቶች ላይ ይበረታል ጉዳቱ። እነዚህ ተፈናቅለው የሚመጡ እናቶች መንገድ ላይ የሚወልዱ አሉ፣ መጠለያ ውስጥ የሚወልዱ አሉ፣ ጫካ ውስጥ የሚወልዱ አሉ። እነዚህ እናቶች የሚመገቡት የለም። ካልተመገቡ ጡታቸው ወተት መስጠት አይችልም፣ ይደርቃል። ልጆቻቸው ደግሞ ጡት ነው የሚጠቡትና የሚገርምህ ነገር ህጻናት ሁላ የሞቱ የነበረበት ሁኔታ ነው ያለው። እንደውም የምናደርገው ነገር ሲጠፋ ፓኬጅ ሰርተን ለህጻናት ቢያንስ የአንድ ወር ቀለብ ሊሆን የሚችል 2 ቆርቆሮ የዱቄት ወተት እየሰጠን ነበረ ከጡጦ ጋር በተወሰነ ሁኔታ ማራዘም የተቻለውና በጣም ከባድ ነው። በቃ እንዲህ ነው ብለህ የምታስረዳው አይነት አይደለም። በተለይ በተለይ ደግሞ እናቶች በቃ እጅግ በጣም ከባድ፣ በቃ ከታች ደም ይፈሳቸዋል፣ አራሶች ናቸው፣ ከላይ ጡት የላቸውም፣ ህጻናት ዋይታ አለ፣ በልተው እንዳያጠቡ ምግብ የለም። ይህ ለነዚህ እናቶች ትንሽ እንኳን ይሄ ልጆቻቸውን ህይወት ማስቀጠል የሚችል ወተት እንዳታቀብል ይሄኛውም ተፈናቅለው የመጡበትም አካባቢ የስጋት ቀጠና መሆኑ ከባድ። በቃ ምን ታደርገዋለህ አሁን በዚህ ሁኔታ እንዴት ትረዳለህ? የለመንን ከኢትዮጵያ ህዝብ ከዲያስፖራው የተወሰነ ማራመድ ተችሎ ነበር። ሰዎችን አካባቢው የደቡብ ወሎ ምግብ ዋስትና እገዛ እያደረገ ነበር። ዞኖች ተረባርበው እያገዙ ነበረ። ነገር ግን ይሄን እንኳን ማድረግ የምትችልበትን እድል ነው ያጣንና በጣም ከባድ ሁኔታ ውስጥ ነው ያለው።
የሀገር ውስጥም ይሁን እንዲያው ዓለም አቀፍ የግብረሰናይ ድርጅቶች እርዳታ እየሰጡ ነው።
እኔ ባለኝ መረጃ የሀገር በቀል ሲቪክ ማህበራት የሚችሉትን እያደረጉ ነው ማለት እችላለሁ። በተለይ የተወሰኑት እዛ ወሎም አካባቢ ያሉት እንደነ ወሎ ህብረት አይነት የሕክምና ቡድኖችንም አቋቁመው ወደ ተለያዩ ቦታዎች ላይ ልከዋል። እንደ ካዳ መረዳጃ ማህበር እዛ አካባቢ ላይ ያሉት ከራያ ዞብል ድረስ የገቡ እንደ ወደ ወርቄ በርካታ እንዲህ የስጋት ቀጠናም የሚባሉትን በቅርብ ርቀት ጦርነት የሚካሄድባቸውን ቦታዎች መድረስ እየቻሉና ማህበረሰቡን በተወሰነ ሁኔታ ትንሽም ቢሆን እያገዙ አለሁ እያሉ የነበሩ ናቸው። ከዛ ባለፈ ዲያስፖራው ይረዳል። እንደው የውጭ ተቋማት ከምል ዲያስፖራው በጣም እያገዘ ነበረ፣ የሚችለውን እያደረገ ነበረ። የውጭ ተራድኦ ይሄን ያህል ረዳ ብዬ የምለው የለም። I'm sorry፣ በጣም እንደውም እኛ በጣም ጥሪ እናደርግ ነበረ። የውጭ ተራድኦ ድርጅቶች በዚህ ጊዜ ለህዝባችን ካልደረሱ መቼ ነው ሊደርሱልን የሚችሉት? ሀገር በቀሎቹ እነዚህ ሲቪክ ማህበራቶች ግን አብዛኞቹ የሚችሉትን እያደረጉ ነው ባላቸው አቅም ልክ ብዬ ነው የማምነው።
ዶክተር አለማየሁ፣ ይሄ ጦርነት ከትግራይ ወደ አማራና አፋር ክልሎች መሻገር የጀመረው በሐምሌ ወር ገደማ ነው በ2013። አሁን ጥቅምት 2014 ላይ ነው የምንገኘው። ጦርነቱ በሁለቱ ክልሎች እየተስፋፋ በሄደ ቁጥር፣ በተለይ ደግሞ ወደ አማራ ክልል እየበረታ በሄደ ቁጥር፣ ምክንያቱም አሁን በጣም ውጊያው እየበረታ የሚታየው አማራ ክልል ውስጥ ሆኗል። ሰብአዊ ቀውሱ ምን ያክል እየከፋ ነው?
አዎ፣ ደቡብ ወሎ በከፊል የጦርነት ያልነበረበት አካባቢ ስለሆነ ከሰሜን ወሎ፣ ከዋግ እንዲሁም ደግሞ ከአፋር አካባቢ ተፈናቅለው የመጡ ሰዎችን የማስተናገድ አቅሙና አስቻይ ሁኔታዎች እንደነበሩት ቀደም ሲልም ገልጫለሁኝ። አሁን አሁን ግን እየሆነ ያለው ነገር ትንሽ ከበድ ይላል። ምክንያቱም ጦርነቱ ወደ ደቡብ ወሎ የተጠጋ ሲሄድ ማህበረሰቡ ያላቸውን ነገር እየሰጠ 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 እየጨረሰ ነው ያለው። ሌላው ደግሞ ወሎ ዩኒቨርሲቲ ባለፈው ኃላፊነቱን ወስዶ በሀገር ውስጥ የሚገኙ ዩኒቨርሲቲዎችን ጥሪ አድርጎ ተፈናቃይ ባለበት ካምፕ ላይ ሁሉም ነገር የሚሰጠው በቂ ነው ተብሎ ባይታሰብም ግን እንዳው ህይወታቸው ማቆያ እንዲሆናቸው ዘንድ ወሎ ዩኒቨርሲቲ አስተባብሮ የተወሰነ ነገር ድጋፍ ማድረግ ችሏል። ሌሎችም ታዋቂ ግለሰቦች ለምሳሌ እንደነ ወርቁ አይተነው፣ እንደነ ሻለቃ ኃይሌ ገብረስላሴ የመሳሰሉ ሰዎች አቅማቸው መሰረት እርዳታ ለማድረስ ተሞክሯል። ይሄ እርዳታ በቂ ነው ተብሎ አይታሰብም። ምክንያቱም አንደኛ ከጊዜ ወደ ጊዜ እየተፈናቀለ እየመጣ ያለው ህዝቡ ቁጥሩ እጅግ በጣም ብዙ ነውና፣ ሁለተኛ ደግሞ የአካባቢው ማህበረሰብ የነበረውን almost እየሰጠ እየጨረሰ ባለበት ሁኔታ ላይ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየባሰ የመጣ መሆኑን ነው የሚያሳየው።
አቶ ስዩም፣ ገበሬው ምርቱን መሰብሰብ ካልቻለ፣ ሌላ መዝራት ካልቻለ፣ መንከባከብ ካልቻለ መጪው ጊዜ ምን ያክል ያሰጋል?
ዋናው አሳሳቢ ነገር ተፈናቅሎ አሁን እንደተባለው መጠን እኛ እርዳታም በዚህ በሀገር ውስጥ የተራድኦ ድርጅቶችም በበጎ ፈቃደኞችም የሚረዳው ህዝብ ትንሽ ከዛው ከጦር ቀጠናው የተፈናቀለው ነው። እዛው ላይ ግን በጦር እዛው መሀል ላይ ያለ ጦርነት ቀጠና ውስጥ ያለ ማህበረሰባችን ክፍል ምንም አይነት እርዳታ እያገኘ አይደለም። አሳሳቢው ነገር እሱ ነው። የመድኃኒት እጥረት አለ። ሌሎች ተያያዥ የበሽታ ችግሮች አሁን እንደተከሰቱ የጤና ቢሮዎች፣ የአማራ ክልል የጤና ቢሮም ሲገልጽ ነበር። በዚህ በሰሜን ወሎ አካባቢ ተያያዥ የልጅ ልምሻና ሌሎች ተያያዥ የጤና ችግሮች እንደተከሰቱ እየሰማን ነው። ከዛ ውጭ ደግሞ ማንም ዓለም አቀፍ እርዳታ ድርጅት ወደ አካባቢ እየገባ አይደለም። ስለዚህ ገና ከመሰብሰቡ በፊት ሰው በረሃብ አለንጋ ውስጥ ያለበት ሁኔታና ከፍተኛ በሆነ የጤና ችግር በተለይ እናቶች፣ ሴቶች፣ ነፍሰ ጡሮች መውለድ የማይችሉበት ደረጃና በወሊድ ብዙ የሚሞቱ እናቶች እንዳሉ መረጃዎች እየደረሱ ነው። በተለይ አሁን ቆላማው አካባቢ በጣም አሁን active ጦርነት ያለበት አካባቢ ማሽላ ነው። ማሽላም ትልቅ አዝርዕት ሰብል ነው። ይሄ ማሽላ እየደረቀ ጦርነቱ የሚቀጥልም ከሆነ ገበሬው ሳይሰበስበው ራሱ በጥይት አረር የሚቃጠልበት ሁኔታና ተያይዞ ከፍተኛ ኪሳራ የሚደርስበት ሁኔታ ይታየኛል። ምክንያቱም በማሽላ ውስጥ ጦርነቶች ነው እየተከናወኑ ያለው። አሁን ገና እርጥብ ስለሆነ መቃጠል ስለማይችል ነው እንጂ እየደረቀ ሲመጣ ምርቱ መሰብሰቢያ ወቅት ሲሆን ጦርነቱ የሚከናወንበት ከሆነ አንዲትም ምርት የማይገኝበት ሁኔታ፣ ሰብሉ ማሳ ላይ እንዳለ የሚቃጠልበት ሁኔታ አስጊ ደረጃ ነው ያለው። ስለዚህ ገበሬው ካልሰበሰበ ይሄንም ጦርነቱን እንደዚህ የሚገፋ ከሆነና በአጭር ጊዜ የማይጠናቀቅ ከሆነና ከዚህ አካባቢ የማይርቅ ከሆነ በዛሬ ከሰማናቸው በረሃብም ሆነ በሌሎች ነገሮች ከደረሱት እልቂቶች የሚብስ አይነት ሁኔታ ነው ሊፈጠር የሚችለው።
ዶክተር አለማየሁ በእርግጥ እንዲህ ሊከፋ ይችላል?
እውነት ነው። እኔ ቀደም ሲል እንደገለጽኩት ወሎ ዩኒቨርሲቲ በከፊል በደቡብ ወሎ ዞን ላይ ጦር ሜዳ የነበሩ አካባቢዎች ላይ የዳሰሳ ጥናት አካሂዷል። በዛ በተደረገው የዳሰሳ ጥናት ላይ እኔም አንደኛው ተሳታፊ ነበርኩና ያየሁትን ነው የምነግርህ። በተለይ በወረባቦ እና በተሁለደሬ አካባቢ ተዘዋውሬ እንዳየሁት አብዛኛው የገበሬ ሰብል የጦርነት አውድማ ሆኖ ነው ያየሁት። ጤፍና በቆሎ ውስጥ ምሽግ ተቆፍሮ ነው ያየሁትና ይሄ የደረሰው ሰብል ሳይሰበሰብ ምሽግ ተቆፍሮ ሳየው ምናልባት በዚህ ዓመት ብቻ ሳይሆን ለ2 እና ለ3 ዓመታት ገበሬው ተረጂ ሆኖ እንዲኖር ሁኔታዎችን ያመቻቻል የሚል ስሜት ነው ያሳደረብኝና ስለዚህ አቶ ስዩም ያሉት ትክክለኛና እውነተኛ የሆነ እይታ ነው። በጎተራ ውስጥ ያለው እህል በጁንታው እንደተዘረፈ ነው የነገሩኝ። ሁለተኛ ደግሞ ማሳ ላይ ያለው አዝመራ ጦር ሜዳ አውድማ ስለሆነ ምሽግ ተቆፍሮ እንደዚህ አፈርና ምኑ ተጭኖበት ነው ያለውና ሊያሳድረው የሚችለው ተጽዕኖ በዚህ ዓመት ብቻ ሳይሆን ለወደፊትም ገበሬው ተረጂ ሆኖ እንዲኖር አንዱ ምክንያት ሊሆን ይችላል የሚል ስሜት ነው ያለኝ።
መሰረታዊ አገልግሎት የሚያቀርቡ ተቋማት፣ የጤና ተቋማት፣ የትምህርት ተቋማት ያሉበት ሁኔታ ምን ይመስላል? ዶክተር አለማየሁ።
ባለፈው መስከረም መጀመሪያ አካባቢ በወረባቦ ላይ ጎሃ የሚባል ትምህርት ቤትና ጤና ጣቢያ ላይ ተገኝቼ አይቼ ነበር። ጎሃ የሚባል ትምህርት ቤትና ጤና ጣቢያ ላይ ምንም የቀረ ነገር እንዳልነበረ ነው እኔ ያየሁት ከጓደኞቼ ጋር ሆኜ። አብዛኛዎቹ የሕክምና መሳሪያዎች ተዘርፈዋል። ያሉ መድኃኒቶች እና ፕላምፕሌትን ጨምረው ተዘርፈዋል። ትምህርት ቤት ላይ ያለው ወንበርና የተማሪ መቀመጫ ሌሎችም ቁሳቁሶች ወድመዋል። ወንበርና ጠረጴዛን ፈልጠውና ሰባብረው በግና ፍየል እንዲሁም ከብት አርደው እዛ ማብሰያ አድርገው ነው የተጠቀሙበትና እንዲሁም ደግሞ በጎሃ ከተማ ላይ እኔ የታዘብኩት ነገር ምንድነው፣ ትንንሽ ቡቲኮች አሉ። ትንንሽ ቡቲኮች ላይ የመጣው የትግራይ ተዋጊ ኃይል ለብሶ የመጣውን የቆሸሸውን ልብስ ጥሎ ከቡቲክ አዳዲስ ልብሶችና ጫማዎችን ለብሶ የራሱን ጥሎ ነው የሄደውና ይሄ ማህበረሰቡ ላይ ሊያሳድረው የሚችለው ኢኮኖሚያዊ ጫናው እጅግ በጣም ከባድ ነው። እንዲሁም በተሁለደሬ ላይ ሙጢ በልግና ሰግለን ላይ ተገኝቼ አይቻለሁኝ። ትምህርት ቤቶች ወድመዋል። የተማሪ መቀመጫ ወንበሮች፣ ጤና ጣቢያዎች፣ የገበሬ ማሰልጠኛ ቢሮዎች ሙሉ በሙሉ ሊባል በሚችል ሁኔታ ወድመዋል። ይሄ ደግሞ ማህበረሰቡ ላይ ስነ ልቦና በተጨማሪ በኢኮኖሚ ሊያሳድረው የሚችለው ተጽዕኖ እጅግ በጣም ከባድ ነው። በእኔ አንደበት የምገልጸው አይደለም።
ተምር የታመሙ ህጻናት፣ እናቶች ሄደው የሚታከሙበት የጤና ተቋማት በምን ሁኔታ ላይ ይገኛሉ? ኮምቦልቻ፣ ደሴ ያሉ የጤና ተቋማት እየተፈናቀለ የመጣውን ህዝብንስ በቅጡ አገልግሎት መስጠት ይችላሉ? አሁን ያሉበት ሁኔታ ምን ይመስላል? እንደው መረጃ አለሽ?
እስካሁን ድረስ ጥሩ ነበረ። በተለይ ኮምቦልቻና ደሴ በቀላሉ ሕክምና ማግኘት ይቻል ነበረ። የመጀመሪያው ዙር የቆቦ ተፈናቃይ ከገባበት ጊዜ ጀምሮ እስከ ነሐሴ መጨረሻ ወር ድረስ አመመኝ ብሎ የሚሄድን ጥሩ አድርገው ማስተናገድ የሚችሉበት ሁኔታ ነበረ። ነገር ግን አሁን ጦርነቱ ከሰሜን ወሎ ተስፋፍቶ ወደ ደቡብ ወሎ በመግባቱ ምክንያት እነዛ ሆስፒታሎች፣ ጤና ጣቢያዎች ቁስለኛን ነው የሚቀበሉት። ጦርነት ውስጥ የተጎዱ ቁስለኞችን በማከም busy የሆኑበት ሁኔታ ነው ያለውና ይሄ ነው ከባዱ ችግር። በተለያዩ መጠለያዎች ላይ የአይን ትራኮማ ወረርሽኝ በህጻናት ላይ ዶክተር ደግሞ እንደገለጹት ራቅ ብለው የጦርነት ቀጠና የነበሩት አሁንም እዛው አካባቢ ያሉት ላይም አተትን የመሰሉ ወረርሽኞች ተከስተው ነው እና አሁን ችግሩ እነዚህን ህጻናት እና እናቶች ማከም የሚችል ተቋም የለም ባለመቻሉ ምክንያት ማለት ነው። ቁስለኞችን በማከም busy ናቸው፣ አይችሉም። አሁንም እየተደረገ ያለው ምንድነው? በጎ ፈቃደኛ የሐኪም ልኡኮች ከተለያዩ ቦታዎች የመጡም አሉ። እኛው አካባቢም የበጎ ፈቃደኞች task force ኦች ያዘጋጇቸው ሐኪሞች አሉ። እነሱ ናቸው በድንኳን እየሄዱ የተወሰኑ መድኃኒቶችን እየሰጡ ያሉት። ያው መድኃኒት እያስተባበርን ማለት ነው፣ በልገሳም እያገኘን በዚህ ሁኔታ ነው እየተገፋ ያለው። ነገር ግን የሚያዛልቅ አይደለም። በተወሰኑ በሰባት ሐኪሞች በተንቀሳቃሽ የመኪና ክሊኒክ አይነት ነው ሕክምናው እየሄደ ያለውና ካለው የተፈናቃይ ቁጥር ብዛት አንጻር፣ ከታመሙ ህጻናትና እናቶች አንጻር ምንም እያደረግን አይደለም ለማለት የሚቻል ነው።
አቶ ስዩም፣ ምን ሊደረግ ይችላል? ሰብአዊ ቀውሱን ረገብ ማድረግ የሚቻልበት መንገድ ይታይዎታል?
ይህን የሰብአዊ ቀውስ ለመግታት ምንም እንኳ ይህ አካባቢ በጣም ቢጎዳም በአጭር ጊዜ የማይመለስበት ደረጃ እንኳን ቢደርስም ግን እዚህ በላይ ጦርነቱ መስፋፋት ያለበት አይመስለኝም። ጦርነቱ በገፋ ቁጥር የሚደርሰው ሰብአዊ ኪሳራም የሚሸፍነውም ሁኔታ እየጨመረ ነው ያለው። ስለዚህ ይሄ ነገር አሁንም የሚስፋፋ እና የሚያልፍ ከሆነ እንኳን ለዚህ አካባቢ ለሀገራችንም ከፍተኛ የሆነ ውድመትና ላንነሳበት በሚችል ደረጃ ነው የምንወድቀው። ስለዚህ ጦርነቱ በዚህ መቋጨት አለ። በአጭር ጊዜ ጦርነቱ የሚጠናቀቅ ከሆነ ከዚህ የሚከፋ እንዳይሆን ሌሎች አካባቢዎችም በተቻለ መጠን ያንን አካባቢ መልሶ ለማቋቋም ጥረት የሚያደርጉበት እድል ሊፈጠር ይችላል ብዬ አስባለሁ። ጦርነቱ ግን የሚገፋም ከሆነ ሌሎችም አካባቢ ተጎጂ ስለሚሆኑ ሀገር እንደ scale ልናደርግበት የምንችል ደረጃ ይታየኛል። ስለዚህ ማንኛውም ወገን ማንኛውም ኃይል ይሄን አካባቢ ከጦር ቀጠና ነጻ ለማድረግ መተባበር አለበት ብዬ አምናለሁ።
እሺ፣ ይህን ሰብአዊ ቀውስ እንዴት ነው ማርገብ የሚቻለው? ለተቸገሩ እርዳታ ማቅረብ የሚቻልበት መንገድ ይኖር ይሆን ወይ? ዶክተር አለማየሁ።
እንግዲህ እስካሁን ድረስ በነበረው ሁኔታ ሀገር በቀል የእርዳታ ድርጅትና ማህበረሰቡ በሚችለው አቅም ሁሉ ለመርዳት ሙከራ አድርጓል። ነገር ግን ዲያስፖራውና እንዲሁም ደግሞ ሌሎች ዓለም አቀፍ ተቋማት እርዳታውን ለማድረግ ያሳዩት ተነሳሽነቱ ዝቅ ያለ ነው የሚሆነውና ወገኖቻቸው ናቸው እየተራቡ በችግር ውስጥ ያሉትና በሚችሉት መንገድ ሁሉ እርዳታ ማድረስ መቻል አለባቸው። በተለይ ዓለም አቀፍ ተቋማት እንደነ ቀይ መስቀል፣ እንደነ ወርልድ ቪዥን፣ ሌሎችም እርዳታ ለጋሽ ድርጅቶች ሰው መሆን በቂ ነውና ለሰው ልጆች ሊደረገው የሚችለውን እርዳታ ማቅረብ መቻል አለባቸው። ይሄ የመጀመሪያው ሀሳቤ ነው። ሁለተኛው ደግሞ በዚህ ዘመን ላይ ያለው መንግስት ይህንን የጦርነት እድሜውን አሳጥሮ የተፈናቀሉ ዜጎች ወደ ቀያዎቻቸው የሚመለሱበትን ሁኔታ ማመቻቸት መቻል አለበት። ጉዳት የደረሰባቸው ሰዎች ተለይተው በደንብ በውሉ ታውቀው የሚሰጣቸው እርዳታ በወጉና በአግባቡ እንዲደርሱ መንግስት ቅድመ ሁኔታዎችን ማመቻቸት መቻል አለበት።
ሼቴ፣ ምን መሰለህ፣ እዚህ ላይ አሁን በተለይ ዓለም አቀፍ ተቋማቶች ወደ እነዚህ አካባቢዎች ገብተው ለመርዳት ፍላጎት አላሳዩም።
አቶ ስዩም።
ለምሳሌ ባለፈው እኔ መረጃ ነበረኝ። በዚህ ወደ ወልዲያ አካባቢ የቀይ መስቀልና አንዳንድ የውጭ ድርጅቶች ለማለፍ ሞክረው ነበር። ጊዜ በኋላ መግባት አልቻለም ቀይ መስቀል ራሱ። እና በዚህ ሁኔታ እዛ ያለው ማህበረሰብ ከፍተኛ እልቂት ነው የሚደርሰው። አንደኛ አምራቹ ኃይል ተፈናቅሏል፣ ምርት መሰብሰብ አይችሉም። የመንግስት ተቋምም ሆነ ዓለም አቀፍም ትኩረት አላገኘም ይህ አካባቢ። ስለዚህ ከፍተኛ ቀውስ ነው ሊከሰት የሚችለው። እና ምንድነው መንግስት ሆነ ያ በዛኛው በሁለቱም ወገን ያለው አካል በዚህ ላይ ግልጽ የሆነ አቋም ይዘው በተለይ ለሰብአዊነት ቅድሚያ ሰጥተው መንቀሳቀስ መቻል አለባቸው ማለት ነው። መንግስትም ግልጽ የሆነ ጥረት እስካሁን አላየንም። ለመግባት ትኩረት እያደረገ አይደለም። በተለይ የጦርነት ቀጠና ወደ ሆነው አካባቢ ሰብአዊ እርዳታውም ላይ በማህበረሰቡና አንዳንድ እንቅስቃሴዎች አሉ ግን እንጂ በመንግስት በተለይ የኢትዮጵያ እርዳታ ኮሚሽንም ሆነ የየክልሎች እርዳታ ኮሚሽን እስካሁን ይሄን የሚባል እርዳታ አልሰማንም በዚህ አካባቢ በተፈናቃዮች ማለት ነው። ስለዚህ የኢትዮጵያ አደጋና ዝግጁነት ኮሚሽን አለ፣ በጀት ይኖረዋል። ሌሎች ዓለም አቀፍ ተቋማቶችንም ይዞ ሰብአዊ ቀውሱም የጤና ችግሮችም ረሃብም እንዳይከሰት ጥረት ማድረግ አለበት በመንግስትም ደረጃ ማለት ነው።
ተምር፣ የመጨረሻ ሀሳብ ምንድን ነው መደረግ ያለበት?
የመጣው ነገር እንዴት ውስብስብ እንደሆነ በአንድ በገጠመኝ ነገር ላሳይህ ሼቴ። ከአሁን ቀደም ይሄን የ humanitarian ስራ ስንሰራ ምርት የሚያቀርብልን እናት ዱቄት ፋብሪካ የሚባል መቀመጫው ፋብሪካው ኩታበር የሆነ ነበረ። በርካታ ዙሮችን እነሱ ጋር ሰርተን ወደ አንድ አካባቢ ልንሄድ 300 አስመርተን 300 ኩንታል ወዳውኑ ተያዘ አካባቢው። ወዳውኑ ፋብሪካው ሙሉ ምርት ተጭኖ ተወስዷል። አየኸው ችግሩ እንዴት ውስብስብ እንደሆነ።
እንደገና ሀገር ውስጥ ያሉ የዓለም አቀፍ ተራድኦዎች እንደ ቀይ መስቀልን የመሰሉ ገና ከሐምሌ ወር መጨረሻ አካባቢ ላይ በራሳችን ተነሳሽነት የችግሩን አስከፊነት ተናግረናል፣ አብራርተናል። ወገናችን በከፍተኛ ስቃይ ውስጥ ነው። በጦርነት ቀጠና ውስጥ ያሉ እንደነ ወልዲያ፣ መርሳ አይነት አካባቢዎች አቅመ ደካሞች እየሞቱ ነው። በመድኃኒት እጦት የስኳር በሽተኞች፣ የደም ግፊት በሽተኞች እና መሰል ሌሎች ታማሚዎችን እያጣን ነው። እህሉ ይቅር መድኃኒት እኛ እንሰበስባለን አድርሱልን ብለናል። ድሬ ሮቃ 70,000 ሰዎች ከላይ ሰማይን ከታች መሬትን ተገን አድርገው ፈሰውብናል። ጫካ ውስጥ 40 እናቶች በአንድ ሳምንት ውስጥ ወልደው ደም እየፈሰሳቸው ነው። ባካችሁ እነዚህን ታደጉልን፣ resource እኛ እንሰጣችኋለን፣ እናንተ ግን ያላችሁን እውቅና ተጠቅማችሁ ሂዱልን ብለናቸዋል። አልቻሉም። መንግስት እኮ ህጋዊ የሰላም ከለላ ስለማይሰጠን አልቻልንም ብለው እያለቀስን የተመለስንባቸው በርካታ ቀናቶች አሉ። አየህ፣ ቢላው በሁለት በኩል ነው የአካባቢያችንን የሚወጋው። መንግስት በራሱ ለተፈጠሩት ችግሮች ምላሽ ለመስጠት እየሞከረ አይደለም። ዓለም አቀፍ ተራድኦዎች ቢያንስ መቀመጫቸው እኛ ጋር የሆኑት እንኳን እነሱም ብሌም ከማድረጋችን በፊት መንግስት የህዝቡ ባለቤት ነው፣ የህዝቡ ጠባቂ ነው አይደለ እንዴ? ያንን እያሳየ አይደለም። ይሄ እኮ ፖለቲካ እኮ አይደለም። ይሄ እኮ humanity ነው። ቅድሚያ በማንኛውም ሁኔታ የትም ቦታ ለሰብአዊነት ለሰው ልጅ መሆን አለበት። መንግስት ያንን እያደረገ አይደለም። እስካሁንም ድረስ ወገናችን እየተሻገረ ያለው፣ እስካሁንም ድረስ ጡታቸው የደረቁ እናቶችን ወተት እየለገሰልን ያለው ህዝብ ነው፣ መንግስት አይደለም። በጣም እጅግ በርካታ ተራድኦ ድርጅቶች አሉን። በሚገባው ደረጃ እየተንቀሳቀሱ አይደሉም። ባለሀብቶች ክብር ለነሱ ይሁን። ታዋቂ ሰዎች ቅድምና ዶክተር ወንድሜ እንደገለጹት እነ ኃይሌ ገብረስላሴ እነ ወርቁ አይተነው እኛው አካባቢ ያሉ local ተራድኦ ድርጅቶች የተሻለ እንቅስቃሴ እያደረጉ ባሉበት ያንን እንኳን እንዳያደርጉ እጃቸው ላይ ያለ ምርት የተቃጠለበት ተጭኖ የተዘረፈበት ነው። ችግሩ እጅግ በጣም ውስብስብ ነው። በዚህ አጋጣሚ ይህ አካባቢ ሙሉ በሙሉ በጦርነቱ ቢያዝ እጅግ በርካታ ቁጥር ቅድም ብሎታል፣ ማስቀመጥ አይቻልም። ምናልባት 1 ሚሊዮን ሊደርስ ይችላል በአሁኑ ሰዓት። ይሄ ሁሉ ተፈናቃይ ከህዝቡ ጋር ምንድን ነው የሚሆነው? ለወልዲያ መድረስ ባልቻልንበት ሁኔታ፣ ራቅ ያሉት ሰሜን ወሎዎችን መድረስ ባልቻልንበት ሁኔታ፣ ወገንን በሞት እያጣን ባለበት ሁኔታ፣ በመድኃኒት አቅርቦት ችግር ቢያንስ እኛ ጋር መጥተው የተጠለሉ በርካታ ዜጎች እጣ ፈንታቸው ምንድን ነው? ነገ የኛ አካባቢ ሲያዝ ከፍተኛው ጭንቀት እዚህ ጋራ ነው። ምንድን ነው የምናደርገው? እኛን ወገን አለን ብለው ወደኛ መጡ። እኛም አሁን መጠጊያ እያጣን ነው። መንግስት ምን እንደሚያስብ አላውቅም። በጣም በብዙ ሁኔታዎች መረጃ ደርሷል፣ ይታወቃል። ያለው ማህበራዊ ቀውስ እንዲህ ነው የሚባል የሚገለጽ አይነት አይደለም፣ እየታየ ነው። ሰዎችን በረሃብ እያጣን ነው፣ በመድኃኒት እጦት እያጣን ነው። ህጻናት እንደ ቅጠል እየረገፉ ነው። የሚታይ እኮ ነው። ማንም ሰው ሂዶ ሊያየው የሚችለው ነው። ህጻናት በህይወት ያሉት ጭንቅላታቸው ተልቆ አንገታቸው ሰሎ ነው ያሉት። እንዴ መንግስት ካለን at least እንዴት ይሄ ነገር እልባት አያገኝም? አሁንም እኔ መጨረሻው ጦርነቱ በአስቸኳይና በአስቸኳይ መቋጨት አለበት። አለበለዛ ግን ይሄ ጦርነት ቀጠና የሆኑ አካባቢዎች ብቻ እንደ ማህበረሰብ ሳይሆን የምንከስረው እንደ ሀገር እንከስራለን። ህዝባችን፣ ወገናችን፣ የምንወደው ደጉ የወሎ ህዝብ አስርት ዓመታትን ወደ ኋላ የሚጎትተው ሰብአዊ ቀውስ ውስጥ ነው ያለው። ይሄ እንዲባባስ የትኛውም አካል መፍቀድ የለበትም። የትኛውም አካል ዝም ብሎ ሊመለከት አይገባውም። የ humanitarian ስራውም ቢሆን ይሄ የምንፈተንበት አደጋ ነው የወደቀብን። ስለዚህ ሁሉም ነግበኔ ብሎ ይሄንን አካባቢ መርዳት ማገዝ አለሁላችሁ ማለት ይገባዋል። አብዛኞቹ የሰሜን ወሎ አካባቢዎች እኮ ከረሃቡ በላይ የሰበራቸው የወገን እጦት ነው። እኛ በምንገባባቸው አካባቢዎች ከያዛችሁልን ዱቄት በላይ ካመጣችሁልን ሽሮ በላይ እኮ እኛ እዚህ ቦታ ላይ መገኘታችሁ ነው የሚያስለቅሰን። እኛ እኮ መንግስት